ልትድኑ ትፈልጋላችሁ?
ለጽድቅ የሚመቹ መንገዶች ላይ ስንቆም አቤት ፈተናው! አንዳንዱ በቃ መጸለይ ሲጀምር ሰዓቱን ጊዜውን ያጠፋበታል። መጸለይ ሲጀምር ውጊያውን ያበዛበታል። ከቤት ውጊያ፣ ከልጆች ውጊያ፣ ከቤተሰብ ውጊያ። ይሄ ጸሎት ስጀምር ነው የሁሉ መከራ የመጣብኝ ትልና ትተኘዋለሽ። በቃ ለጥ ስትይ እዛው ድሪቶውን እየጨመረ ይመጣል። በኋላ ውጣ አትውጣ፣ ያው በቃ ፕሮግራም አለ ሲባል ብቻ መቁጠሪያውንም የረሳሽው ታነሺዋለሽ። ፕሮግራም አለ ሲባል፣ ጉባኤ አለ ሲባል ያ ጋንጩሬ ይወጣ ይሆን ዘንድሮ ትያለሽ። እሱ ተኝቶ እኮ ነው አብሮ የከረመው። እና የጽድቅ መንፈስና ኃይልን ለማወቅና ለመያዝ በምናደርገው ትግል ውስጥ ነው ጠላቶቻችንን ወደ ሲኦል እንዲገቡ ከሚደረግ ትግል ውስጥ ዋናው ክፍል በሁለተኛ ደረጃ ጽድቅ ነው። የጽድቅ መንፈስ የመጀመሪያው። በስውርም የሚሰልቡህ አሉ፣ በስውርም የሚነጥቁህ አሉ። እግዚአብሔር በስውር የሚያይህ ከሆነ በግልጽ ይህንን ጠላትህን እንድትቋቋም የሚያግዝህ ታዲያ የዕለት አምልኮት ሲኖርህ ነው። ጠዋት 21፣ ማታ 21፣ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ እያልክ ሰግደህ ወይ 27 ሰግደህ ስትወጣ እጅህን ወደ እግዚአብሔር ስለዘረጋህበት እጅህ የነካው ነገር ሁሉ ተባርኮ ይውላል። እየሰማችሁ ነው? ተባርኮ ይውላል። በቃ የምትጽፍም ከሆነ የምትጽፈው መልካም መልካሙን፣ በጎ በጎውን፣ ለአንተ የሚሆን የሚሆነውን ነው። እንዲህ ያላመለክበት እጅና ያልሰገድክበት ጉልበት ሁል ጊዜ በስውር ለሚያይ ጠላት እጅ ውስጥ ይገባል። ማታም ደግሞ ዝም ብለህ መተኛት አይደለም። በስውር ለሚያይ አባትህ እንደዚሁ ክብር ምስጋና ይግባ ብለህ ሰግደህ በርከክ ብለህ ጸልየህ ቅዱሳንን አመስግነህ የመላእክት እርዳታን ጠይቀህ፣ በስውር ነው የሚያዩት። አንተ የምታየው ዓለማዊውን ነው። እነሱ የሚያዩት ጥልቁንም ከውስጥም ከላይም ከውጭም ነው። አይናቸው ብርሃናዊ አይን ነው። ኤክስሬ እንኳ አለን አይደል? እንደኛ በአቅማችን ይሄው ኤክስሬ አለ አይደል? ስትፈልግ ኩላሊት ስትፈልግ ሳምባህን የሚያይ አለ አይደል? እንደ ይሄኛው እንኳ ይሄ በሰው ሰውኛው ነው። ግን ነፍስህን አያይም እሱ፣ ወይም ሰይጣንን አያይም። ሚሊዮን ሰይጣን እያለ ኤክስሬ ውስጥ ብትገባ ሚሊዮን ሰይጣን አይታይም። የሚታየው ያንተ ስጋ ነው፣ ስጋው ብቻ ነው። እና በውስጥ ግን ብዙ ጠላት አለ። ያንን የሚያጠቃልህ በስውር የሚያይባትህ ነው። በስውር የሚያይባትህ በግልጽ ጠላትህን ይዋጋልሃል ማለት ነው። እዚህ የምታየው ሁሉ በስውር የገባ ነው እንጂ ሲገባ እኔ ገብቻለሁ ያለ ሰይጣን የለም። እኔ ያዝኩት ያለ የለም። ግን ጸሎት ቤት ካለህ፣ መንበርከኪያና መስገጃ ካለህ ሲገባም ታውቀዋለህ። የምታውቀው ምንድነው? መንፈሳዊው ነገርህ ላይ ንቃት እንዳይኖርህ ያደርጋል። የመጀመሪያው ትልቁ አሰራሩ እሱ ስለ መንፈሳዊ ነገር የሚሰማህን ስሜቶች ማጥፋት ነው። እዚህ ላይ ደግሞ ሶስት አይነት ስሜቶች አሉ። ወደዚህ ቀደም ብለህ ዝም ብለህ ቤተ ክርስቲያን ትመላለስ ትመላለስ እንደሆነ ተመላልሶ ይለምዳል እሱ። ይሄ እንዲህ አይነት ለማዳ ሰይጣኖች አሉ። ለማዳ አንበሶች እንዳሉ ሁሉ ለማዳ ሰይጣኖች አሉ፣ ለማዳ አጋንንቶች አሉ። ይመላለሳል አብሮ። ግን አንዳንድ መሰረታዊ ነገር ላይ ህይወትህ በጠላት እጅ መያዙ ይታወቃል። አንደኛ ልጸልይ ስትል ይጠፋል። ሁለተኛ እሰግዳለሁ ስትል አቅም ያንሳል። በጎ ነገር አደርጋለሁ ስትል ደግሞ ያምሃል፣ ውስጥህን በሐሳብ ያምሃል። ቸርነትን፣ ቅንነትን በህይወትህ እንዳትይዘው ይፈልጋል። ይሄ ዝም ብሎ ማቶስቶስና ወሬ ብቻ መንሿከክ ብቻ ያበዛብሃል። ይሄ በቃ ወደ ቤተ ክርስቲያን የገባ ሾካካ ነው ማለት ነው። ሾካካ ሰይጣን አለ። ሹክክ ይልና አብሮ በቃ እዚሁ ይለማመዳል። ከዛ እንዳውም ውጪ ከምትሰራቸው ክፋቶች ይልቅ የበለጠ እዚህ ተመሳስሎ ከአንተ ጋር የሚሰራው ክፋት ይበልጣል። ይሄ እንዲህ አይነቱ ሞላጫ ሰይጣን ነው እና ይመሳሰላል ማለት ነው። ለዛ መመሳሰል ዋናው ትልቁ ነገር አለማምለክና ቅንነት አለመኖር ነው። የተፈጥሮ ቅንነት ማጣት የበለጠ ይሄንን ሰይጣን ያሻሽለዋል። ይሄኛው አይነት ሰይጣኖች ቶሎ አይወጡም፣ ቶሎ አይያዙም።
ምክንያቱም እናውቃለን የሚል ባህሪያትም አላቸው። እውቀት አለን፣ በደንብ ወንጌል ተምረናል ወይም ደግሞ ማስተማር እንችላለን የሚልም ባህሪ አለው። እንዲህ አይነቱ መንፈስ በቶሎ መቆጣጠር አደገኛ ነው፣ በጣም ያስቸግራል። ሌላው ምንም ስለ መናፍስት ጉዳት ሳታቅ ወደዚህ ስትመጣ በቅጽበት የመነቃነቅ ችሎታ አለው። ቶሎ ይያዝልሃል። ለምን? ማምለክ ጀምረሃል፣ መስገድ ጀምረሃል፣ በመቁጠሪያ መግረፍ ጀምረሃል። ራስህን ለእግዚአብሔር አሳልፎ የመስጠት ኃይልና መንፈሳዊ ልምምድ እያደረክ ነው። እንዲህ ከሆነ ደግሞ ቶሎ ይያዛል። ቶሎ ለመያዙ ዋናው ምክንያት በእምነታዊ ኃይልህ በኩል እግዚአብሔርን እየፈራህ እየመጣህ ነው ያለው። ይህን ለመቆጣጠር ብዙ አያስቸግርም። ደግነትንም ቅንነትንም የበረከት ስራዎችንም ለመስራት ውስጥ ቶሎ ስለሚዘጋጅ የዚህ ጊዜ ምሕረቱ ፈጠን ይላል። የእግዚአብሔር ቸርነትም እግረ መንገዱን እየተገለጠ መንፈሳዊ ጥበቃውን ካንተ ጋር ያደርጋል። መንበርከክህና መጸለይህም ዋጋው በግልጽ የሚታይ ይሆናል። ጠላትህን ታሸንፈዋለህ። ግደለው ከተባለ ሰይጣን እግዚአብሔር አትገለውም የሚለው መልእክት የሚያስተላልፈው በስውር የሚያይ አባታችን። ሌላው ቃሉ በስውር የሚያይ አባትህ አለ እንጂ በስውር የሚያይ አጎትህ አይደለም ያለው። ምንድን ነው ያለው? አባትህ ነው ያለው። አባት የሚሰጠው አለው። አባት የሚያወርሰው አለው። አባት የሚያካፍለው አለው። አባት የሚመግበው አለው። አባት የሚያለብሰው አለው። አባት የሚመራው አለው። አባት ሁሉንም ሁሉንም የሚያደርግ ነው። ይሄ በስጋዊው አንጻር ሲታይ ማለት ነው። በመንፈሳዊው ሲታይ ደግሞ አባትህ በውስጥም በውጭም ሁሉንም ነገር ያደርግልሃል ማለት ነው። በስውር የሚያይ አባትህ በምን ይሰጥሃል? በግልጽ የተገለጸ ነገር ነው። በዓለም ሲታይ በግልጽ ለመስጠት በጣም እንቸገራለን። በስውር የሚያይ አባት ግን በግልጽ ለመስጠት ብዙም አይቸገርም፣ ብዙም አይቸገርም። ልትድኑ ትፈልጋላችሁ? ከእግዚአብሔር ቤት አትራቋ። መስቀላችሁን ማተባችሁን አትፈሩበታ። ገበታው ላይ እግዚአብሔርን ጥሩ፣ አመስግኗ። እየጠቀለድክ በላህ፣ አንተን የሚጠቀልል ሆዳም ጊዜ መጣ። የማያስኖርህ፣ የማያስኬድህ፣ የማትሮጥበት፣ የማትጋልብበት፣ የማትደርስበት መንገድ ዝግ የሆነ ዘመን መጣ። አዎ፣ አልጠግብ ብለህ በላህ። አዎ፣ ውስጥህ፣ ነፍስህ፣ ሕይወትህ የተራበ ሆነ። ባህሪህ፣ ጠባይህ የተራበ ሆነ። ምን ይደረግ ታዲያ? ሰበብ አናብዛ። ህመምተኞች ነን። ምንም ህመምተኞች ነን። ህመምተኞች ባንሆን ኖሮ እንዲህ አይነት ጊዜ፣ እንዲህ አይነት ዘመን፣ እንዲህ አይነት ትውልድ ባልተከሰተ። ጠዋት የተናገርነው ለማታ አይደገም፣ ማታ የተናገርነው ለጠዋት አይደገም። ቀን የተናገርነው እስከ ምሽት የማይቆይ ወለፈንዴ የመሆንን ዕጣ ከነ ክፋታችን፣ ከነ ሴራችን፣ ከነ ተንኮላችን ዘመናቶችና ጊዜያቶች ሕይወታችንን
አምላኬ አድነኝ፣ አድነኝ ጌታዬ አድነኝ።
የአምስቱ መንገድ ደዌ በእኛም አኗኗር
እንባዬን ከዓይኔ ላይ አብሰው፣ እንባዬን ከዓይኔ ላይ አብሰው።
የመዳን ሞገስና ጸጋ ስንጋፋ የኖርንበትን ጊዜ ስናይ ጌታችንን ንቀን አምላካችንን አቃለን የሃይማኖት በረከትና ተስፋ ወዴት ልንሄድ እንደምንችል ጉዳዩ አሁንም አሳሳቢ ነው።
አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ። እንባዬን ከዓይኔ ላይ አብሰው፣ እንባዬን ከዓይኔ ላይ አብሰው።
ህመምተኞች በታሪክ የኖረች ቤተ ክርስቲያን ትውልዶቿን ያነጸች ዋጋዋ ከፍ ያለ ፊደሏንም ጠልተው ቋንቋዋንም ጠልተው ድምጿንም ጠልተው ምን ሊያመጡ እንደሚችሉ የሚያሳየን ይሄ ትውልድ ምን ሊከሰት እንደሚችል የሚያመለክተንን ስናይ አሁንም ህመምተኞች ነን፣ መዳን ያስፈልገናል። የመጻጉዕ ጌታ ወደ እኛም መጥቶ በወል እንዲህ ሊለን ይወዳል። ልትድኑ ትወዳላችሁ? ያኔ አንድ ነው፣ አሁን ብዙ ነን። ስለዚህ ጌታ ሆይ ብዙ ህመምተኞች አለንና ምሕረትን ላክን በለው።